ህብረት አዳራሽ ተካሂዷል። ፕሮግራሙ ሀገራቸውን የሚወዱና የአገልጋይነት ስሜት የተላበሱ ወጣቶችን ለማፍራት ያለመ ነውም ተብሏል። በፕሮግራሙ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል፣ ከፍተኛ የመንግስት ባለስልጣናት፣ የክልል ርዕሳነ መስተዳድሮች፣ ከንቲባዎች፣ ታዋቂ ግለሰቦች፣ ከሁሉም የሀገሪቱ ክፍል የተውጣጡ ወጣቶችና ሌሎች ባለድርሻ አካላትም ተሳትፈዋል። በፕሮግራሙ ላይ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በጎነት የራስን ፍላጎት ትተህ ለሌሎች የምትኖረው ሰብአዊ ድርጊት ነው ሲሉ መልእክታቸውን አስተላልፈዋል።
ጀግንነት ማለት ተርፎህ ኖሮህ ሳይሆን ሳይኖርህ ሌሎች ለማዳን ለማትረፍ መትጋት ማለት ነው። ይህም ተፈጥሯዊ ነው። በተቃራኒው ስግብግብነት፣ ቀማኛነት፣ selfish attitude ያላቸው ሰዎች ደግሞ አሳፋሪ በመሆኑ ሰው እንደ ጀግንነት በዚህ አውደ ውጊያ ተዋግቼ ሀገሬን ታድጌያለሁ ብሎ ፎቶውን ቤቱ እንደሚለጥፈው እዚህ ጋር አጭበርብሬ ሰርቄያለሁ ብሎ ፎቶ የሚለጥፍ ሰው የለም። አሳፋሪ ተግባር ስለሆነ ሰው ቢያደርገውም አሳፋሪ መሆኑን የውስጥ ማንነቱ ይነግረዋል። ጀግንነትም የሚያኮራ የሚወደድ መሆኑን ብዙ ሳይነገር እንዲሁ ሰው በደመ ነፍስ ምስክርነት የሚሰጠው ጉዳይ ነው። ለዚህ ተግባር ተነሳስታችሁ ራስ ወዳድነት፣ መንደርተኝነት ቀርቶ ሀገርን ወደፊት ደግሞ አፍሪካን በዚህ አይነት መልካምነት ሰውን ለማገልገል የምትነሱ ወጣቶች እድለኛ ስለሆናችሁ የእናቶች አርያ ተተከተላችሁ እንኳን ደስ ያላችሁ ላችሁ እፈልጋለሁ። የእናትን በጎነት እና መስዋዕትነት መክፈል ከእናንተ ውስጥ መማር የፈለገ ሰው ካለምንም ቀጠሮ ከስልጠናችሁ አንድ ቀን እንጦጦ ብትሄዱ የእናቶችን በጎነት ታዩበታላችሁ። እንጦጦ ብዙ እናቶች ከነሱ ቁመት 2-3 እጥፍ የሆነ እንጨት ለቅመው በጀርባ ተሸክመው በኪሎ ሜትር ተጉዘው ያንን ሽጠው ልጆቻቸውን ሲያስተምሩ ሲያሳድጉ፣ ምናልባት ልጆቻቸውን ዩኒፎርም ለብሰው ስታያቸው የዛች እንጨት ተሸካሚ ደካማ እናት ልጅ መሆኗን እንኳን ለማወቅ እስኪቸግር ድረስ በእነሱ መልካምነትና በጎነት ሀገር እንደቆመ ትውልድ እንደቀጠለ ማየት ይቻላል። ይህ ደግሞ የሚያኮራ ተግባርና ኢንቨስትመንት ነው። ዛሬ የወሰናችሁትና የምትሰሩት ስራ ኢንቨስትመንት ነው። መቼና እንዴት እንደሚከፈላችሁ ባላቅም በሆነ ጊዜ በብዙ እጥፍ የሚከፈል harvest የምታደርጉት ኢንቨስትመንት እንደሆነ ማሰብ አለባችሁ። አንድ ሰው 10 ብር invest አድርጎ 15 ብር ይጠብቃል። በጎነት invest ያደረገ ሰው ግን በማያውቀው ጊዜና ወቅት በማይጠብቀው ሁኔታ በብዙ እጥፍ በሕይወቱ ትርጉም ያለውን ትርፍ ማጨድ ይችላል።
በፕሮግራሙ ላይ የመቄዶንያው መስራች ቢንያም በለጠና የሜሪ ጆይ ኢትዮጵያ መስራች ሲስተር ዘቢደር ዘውዴን ጨምሮ ሌሎች በበጎ ፍቃድ ስራ ላይ የተሰማሩ ግለሰቦች የበጎ ፍቃድ አምባሳደርነት እውቅና ተሰጥቷቸዋል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዋጅ ከሚጾሙት ሰባቱ አጽዋማት አንዱና ትልቁ የአብይ ጾም ነው። ይህ ጾምም የአብይ ጾም፣ ጾመ ኢየሱስ፣ ጾመ ሁዳዴ፣ 40 ጾም በመባል ይታወቃል። ለ2 ወራት የሚጾመውን የ2012 ዓ.ም አብይ ጾምን ምክንያት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መግለጫ ሰጥታለች። ራሄል ደምሰው ተከታትለዋለች። ጋሻ ፈንታውን ያቀርበዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ብፁዕ አቡነ ማትያስ ቀዳማዊ የዘንድሮን የአብይ ጾም አስመልክቶ በሰጡት መግለጫ ምዕመናን የዘንድሮን ጾም ሲከውኑ ከጥላቻና ከቂም ራሳቸውን በማራቅና ለሀገር ሰላም በመጸለይ ሊሆን እንደሚገባም ጠይቀዋል።
የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ በጾም ወቅት ከጥላቻና ከዛቻ፣ ፍትህን ከማጉደልና ሰውን ከመበደል ከቂምና ከበቀል ርቀን እጃችንም እግራችንም አፋችንም ዓይናችንም ጆሮአችንም ውስጣችንም ውጫችንም ሁሉ በመልካም ስነ ምግባርና በመንፈሳዊ ሕይወት አሸብርቀን መጾም ይገባናል። በዚህ ወቅት የእግዚአብሔር ድምፅ ፍቅርና ሰላም፣ አንድነትና ስምምነት፣ እርቅና ይቅርታ፣ ምሕረትና ቸርነት፣ ርኅራኄና ሐዘኔታ፣ ጸሎትና ምጽዋት፣ ፍትሕና እውነት፣ እኩልነትና ኅብረት ነው።
ኢትዮጵያ አሁን ካለችበት ሁኔታ እንድትወጣ ምዕመኑ በጾም በጸሎት በአንድ ልቦና ለሀገሩ ሰላምና እድገት በፍትህና በእውነት በመቆም ጾምን መከወን እንደሚገባ ብፁዕ አቡነ ማትያስ ቀዳማዊ ጥሪ አቅርበዋል።
ሀገራችን ኢትዮጵያ በአሁኑ ጊዜ ከገጠማት ስጋትና ጭንቀት ለመገላገል በጾምና በጸሎት ወደ እግዚአብሔር በመቅረብ ከመማፀን የተሻለ አማራጭ ሊኖር አይችልምና ሕዝበ ክርስቲያኑ የተቸገሩትን በመርዳት በጾም በጸሎት በሰቂለ ሕሊና በተመስጦ ልቡና ጽሙድ እንደ በሬ ቅኑት እንደ ገበሬ ሆኖ ስለ ሀገር ሰላም፣ ስለ ሕዝቦች አንድነትና እኩልነት መጠበቅ ወደ እግዚአብሔር በምህላ እንዲያመለክት በእግዚአብሔር ስም መንፈሳዊ ጥሪያችንን እናስተላልፋለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን የ2012 ዓ.ም አብይ ጾም መግቢያን አስመልክተው መልእክት አስተላልፈዋል። አብይ ጾም እግዚአብሔር ዘወትር ወደ እርሱ እንድንመላለስ ለሚያቀርብልን ጥሪ በተአቅቦ በጸሎትና በልግስና ምላሽ የምንሰጥበት የተቀደሰ ወቅት ነው ብለዋል። ሁላችንም ኃጢአት ሰርተናል። በኃጢአታችን ምክንያት ወደ ዓለም የገባውን ጥል፣ መለያየትና ደም መፋሰስ አስቀርተን በይቅርታ በእርቅና በፍቅር በመኖር ክርስትና ጉዟችንን የምንመሰክርበትና ሀገራችንን የምትገኝበትን ነባራዊ ሁኔታዎች ለመለወጥ የምንተጋበት እድል ይህ አብይ ጾም ነው። የጾም ወቅትም የልብ መለወጥ ወቅት ነው ብለዋል። ጾም ለክርስቲያናዊ ቤተሰብ የተለየ እድልን ይዞ ይመጣል። ቤተሰብ ሰፊ ጊዜ አብሮ እንዲያሳልፍ፣ አብሮ እንዲጸልይ እና ለልጆቹ የመስዋዕትነት ትርጉምን በተግባር እንዲያስተምር ይረዳል። ወላጆች ለልጆቻቸው መልካም ስነ ምግባራትን በማስተማር በቤት ውስጥ የተጣለባቸውን ኃላፊነት ድርሻ እንዲወጡ በማበረታታት በዘመን አመጣሽ ቴክኖሎጂ በመጠመድ የሚያባክኑትን ጊዜ በአግባቡ እንዲጠቀሙበት በመቆጣጠር ለሌሎችም እንዲንከባከቡና ያላቸውን ተካፍለው እንዲጠቀሙ በማለማመድ ይህንን ቅዱስ ጊዜ በጋራ በማሳለፍ ልዩ በረከትን ያገኙበታል ብለዋል። በጾም ወቅት የምንፈጽመው ልግስና የተፈጠረውን ለራሳችን ብቻ እንድንኖር አለመሆኑን ያሳስባል። ልግስና መስጠት ብቻ ሳይሆን የኛ ያልሆነውንም አለመውሰድ የሚጨምርም ተግባር ነው። እግዚአብሔርን ደስ የሚያሰኘው ልግስናም በግንባራችን ወዝ ለፍተን ካፈራነው ላይ የምንሰጠው ስጦታ ብቻ ነው። ያለን እጅግ ጥቂት ቢሆን እንኳን በምናቀርብበት ፍቅር የስጦታችን ዋጋም ከፍ ያደርገዋል። ያፈራናቸው በረከቶች ለሰው ልጆች እንዲሁም ለተፈጥሮ ልማትና ብልጽግና እንድናውላቸውና ለሌሎች እንድናካፍላቸው ጭምር በአደራ የተሰጡን ሀብታት ናቸው እንጂ እንደፈለግን የምናደርጋቸው አይደሉም ሲሉ የኢትዮጵያ ካቶሊካውያን ጳጳስ ጉባኤ ፕሬዝዳንትና የምስራቅ አፍሪካ ካቶሊክ ዩኒቨርሲቲ ቻንስለር እንዲሁም የእርቀ ሰላም ኮሚሽን ሊቀመንበሩ ብፁዕ ካርዲናል ብርሃነ ኢየሱስ መልእክታቸውን አስተላልፈዋል። ዜናዎቻችን እንደቀጠሉ ናቸው። አማራ የመቻቻልና የመከባበር እሴት ያለው ብሔር ቢሆንም በተዛቡ ትርክቶች ምክንያት እንደ ጨቋኝ መታየቱ ተገቢ ባለመሆኑ መስተካከል አለበት ሲል የአማራ ክልል የበይነ መንግስታት ቢሮ አስታወቀ። በሌላ ክልል የሚኖሩ አማራዎች በተሳሳተ ትርክቶች ምክንያት የሚደርስባቸውን ጥቃት ለማስቆም ከባለድርሻ አካላት ጋር እሰራለሁ ብሏል ቢሮ። የአማራ የአብሮነት እሴቶችን ለአንድነት መጠቀም የሚያስችል የምክክር መድረክም ተካሂደዋል። ጽዮን አበበ ተጨማሪ አላት።
የአማራ ብሔራዊ ክልላዊ መንግስት በይነ መንግስታት ቢሮ ከተቋቋመ 2 ዓመት የሞላው ሲሆን ከክልሉ ውጭ የሚኖሩ አማራዎች ደህንነታቸው ተጠብቆ እንዲኖሩና ከሌሎች ክልሎች ጋር ያለው መስተጋብር ጠንካራና ሰላማዊ እንዲሆን የመስራት ኃላፊነት አለበት። በቢሮ አማካኝነት የተዘጋጀው የምክክር መድረክ የአማራ አብሮነት እሴቶችን ለህብረ ብሔራዊ አንድነት በሚል መሪ መልእክት ተካሂዷል። አማራ የመቻቻልና የመከባበር እሴት ያለው አቃፊ ብሔር ቢሆንም በተዛቡ ትርክቶች ምክንያት እንደ ጨቋኝ እየታየ ነው ያሉት የአማራ ክልል በይነ መንግስታት ቢሮ ኃላፊ ዶክተር ደስታ ተስፋው ትርክቱን ፖለቲከኞች የፈጠሩት ነው ሲሉ ኮንነዋል።
በተለይ ከአማራ ህዝብ ጋር የሚታየው ህዝቡ በሌሎች ላይ ጫና የሚያሳድር ህዝብ አስመስሎ የመሳል ትርክት ነው እንዳጠቃላይ ያለው ማለት ነው። በእውነታው ግን ሲታይ ህዝቡ ከሁሉም የኢትዮጵያ ህዝቦች ጋር በጋራ የኖረ ህዝብ ነው። አሁንም በክልሉ የሚኖሩ ብሔር ብሔረሰቦች ጋር ተዋህዶ መብታቸውን አክብሮ የሚኖር ነው። ስርዓቶች የፈጠሯቸውን የህዝቡ አድርጎ የመውሰድ አሉ ማለት ነው።
የአማራ ክልል በይነ መንግስታት ቢሮ ምሁራንን፣ የኪነ ጥበብ ሰዎችን፣ የክልል መንግስታትን፣ ባለድርሻ አካላትን በማስተባበር ከክልሉ ውጭ ነዋሪ የሆኑ አማራዎችን በተሳሳተ ትርክት ምክንያት የሚደርስባቸውን ጥቃት ለማስተካከል ቢሮው እየሰራ እንደሆነ ዶክተር ደስታ ተናግረዋል።
በዋነኝነት ከክልሉ ውጭ የሚኖሩትን የአማራ ተወላጆች የሚኖሩት በሀገራቸው ነው፣ በሀገራቸው ውስጥ ነው። ስለዚህ መብታቸውን በዋነኝነት ማክበር ያለበት እዚያ ያሉት የክልል መንግስታት ናቸው። ነገር ግን ከጽንፈኝነት አመለካከት የመነጩ ህዝቡ ባሉታዊ እንዲታይ የሚያደርግ አሉታዊ ስራዎች አሉ ማለት ነው። ይሄን በቀጣይነት የሚሰራበት አንዳንድ ጊዜ አላስፈላጊ የሆነ መፈናቀል፣ በግጭቶች ጉዳት የመድረስና እነዚህ ችግሮች አሉ። እነዚህን ችግሮች ከክልል መንግስታት ጋር በትብብር ሆኖ መፍታት የግድ ይላል ማለት ነው።
የውይይቱ ተሳታፊዎችም በሌላ ክልል የሚኖሩ አማራዎች በተሳሳቱ ትርክቶች ምክንያት የሚደርስባቸውን ጥቃት ለማስቆም ታሪክን በትክክለኛው መንገድ በማቅረብ ጠንካራ ህብረ ብሔራዊ አንድነትን ማስቀጠል ተገቢ ነው ብለዋል።
እንደ ሀገር አብሮነትን ለመገንባት የሁሉም ህዝቦች ታሪክ ትክክለኛው ነገር ሊነገር ይገባል። አብሶ ከክልል ውጭ የሚኖሩ እንትኖች ህዝቦች አንደኛ የራሳቸውን ታሪክ እንዲያውቁ ማድረግ ትክክለኛውን፣ ሁለተኛ ራሳቸው ብቻ ሳይሆን እዛ አካባቢ ያለው ሌላው ህብረተሰብ የሌላውን ህዝብ ታሪክ እውነቱ ሊነገረው ይገባል። ይህን እየነገርን በምንሄድበት ጊዜ የአብሮነት እሴቶች እያደጉ ይመጣሉ። እነዚህ ነገሮች ደግሞ አንደኛ ትልቅ ሰላምን ይፈጥራል።
የተወራው ትርክት ምንም ታሪካዊ መሰረት እንደሌለው ማንኛውም ህዝብ ያውቋል። በዚህ መድከም የለብንም። የትርክቱን የሚያወሩትን ሰዎች ወሬ ሰምተን እንዳናጠፋ ነው።
ያ የፈለሰው ፋላስ ለማንም አይጠቅምም፣ ለሚያፈልሰውም ለሚፈልሰው። ስለዚህ የማስተላለፈው የመፍትሄ አቅጣጫ ምንድን ነው? የሚጠቅመንን ትክክለኛውን፣ የሚያሻግረንን ትክክለኛውን፣ የሚያዛምድንን ትክክለኛውን ይዘን መሄድ ነው።
የአማራ ክልል በይነ መንግስታት ቢሮ ኃላፊ ዶክተር ደስታ ተስፋውም ትክክለኛውን ታሪክ ለማሳየት የታሪክ ምሁራንና የመገናኛ ብዙኃን ሚና የጎላ ነው ብለው ህዝብ ለፖለቲካ አጀንዳ መጠቀሚያ እንዳይሆን የህዝብ ለህዝብ ትስስርን ማጠናከር ተገቢ እንደሆነ አስታውሰዋል።
የአብሮነት እሴቶችን በማጠናከር የህዝብ ለህዝብ ግንኙነቶችን ማጠናከር፣ በልሂቃን መካከል ውይይቶች ማድረግ፣ የሰከነ ውይይት ማድረግና ዛሬንና የወደፊቱን አተኩሮ ጠንካራ ሀገር ሁሉም ብሔር ብሔረሰቦች ህዝቦች መብታቸው የተከበረባት ጠንካራ ሀገር ለመፍጠር እነዚህን ሳንካዎች፣ እንቅፋቶች አርሞ ለመሄድ ይህ በዓል የሁሉም ሚዲያውን ጨምሮ ብዙ ባለድርሻ አካላት በዚህ ዙሪያ መረባረብ አለባቸው ማለት ነው።
በመድረኩም የቀረቡ ጥናታዊ ጽሁፎች የአማራ የአብሮነት እሴቶችና ተሞክሮዎች፣ የተሳሳቱ ትርክቶች ያስከተሏቸው ችግሮችና የመፍትሄ ሀሳቦች በዋናነት አንስተዋል። የኢትዮጵያን ሕዝብ የአብሮነት እሴት የሚሸረሽሩ ትርክቶችን በማስተካከል ለአንድነት መስራት ተገቢም እንደሆነ በመድረኩ ተጠቁሟል። የአማራ ክልል በይነ መንግስታት አደረጃጀቱን በማስተካከል ላይ እንደሆነም ታውቋል።
ከሰሞኑ በአማራ ክልል በሚገኙ ከተሞች የቤንዚንና የናፍጣ እጥረት ተከስቷል። የነዳጅ እጥረቱ በትራንስፖርት ፍሰቱ ላይም ተጽዕኖ እያሳደረ ሲሆን አሽከርካሪዎችን ለእንግልት፣ የትራንስፖርት ተጠቃሚዎችን ደግሞ ላላስፈላጊ የታሪፍ ጭማሪ እየዳረጋቸው መሆኑንም ታዝበናል። ዘጋቢያችን አብዮት ከፋለ በባህር ዳር ከተማ በሚገኙ ማደያዎች ተዘዋውሮ አሽከርካሪዎችን አነጋግሯል። ቀጥሎ ይቀርባል።
ከሰሞኑ በተለያዩ አካባቢዎች የናፍጣና ቤንዚን እጥረት ተከስቷል። በዛሬው ዕለት በባህር ዳር ከተማ በተለያዩ ማደያዎች አካባቢ ተንቀሳቅሰን ባደረግነው ምልከታም በርካታ ተሽከርካሪዎች ነዳጅ ለመቅዳት ረጅም ሰልፍ ይዘው ቆመው አይተናልና በተለይም እንግዲህ ያነጋገርናቸው ባለታክሲዎችና ባለባጃጆችም ከጧት ጀምሮ እስከ ምሽት ድረስ ስራ አቋርጠው ነዳጅ ለመቅዳት ሰልፍ ሲጠባበቁ እንደሚውሉና ለከፍተኛ ወጪና እንግልት እየተዳረጉ መሆኑን ገልጸውልናል።
ቤንዚን ጠፍቶ አይደለም አሁን እኛ እየተቸገርን ያለ ነው። ቤንዚሉ ይመጣል፣ ይራገፋል። እዚህ ጋር የሚሸጠው ለባለ ሀብት ነው፣ በበርሜል ነው የሚሸጠው እንጂ ቤንዚን እዚህ ጋር ስለተሰለፈ ቤንዚን ጠፍቶ እንዳይመስል። ማታ 2 ሰዓት ተኩል ላይ ለባለ ሀብት ይሸጣል በበርሜል።
ቀን ሙላ ቁመን ውለን የምናገኘው ማታ ላይ ነው ነዳጅ የምናገኘው። ከዛ በኋላ ደግሞ በበነጋው ደግሞ ዛሬውን የዋልክበትን ቤንዚን ነገ ነው የምሰራበት። የባጃጅ ሳልቫትዮ ትንሽ ነው፣ ከአንድ ቀን በላይ የማያሰራ ነው ያለው።
እኔ አሁን 9 ሰዓት ነው የተሰለፉኝ፣ ወይ ትንሽ ቆይተው ደግሞ 12 ሰዓት ሆኗል። አሁን 1 ሰዓት ላይ እንትን ይላል፣ ይዘጋል ይባላል። ሰልፍ የራስ ጉዳይ። ሌላ ግን ጠጋ ብሎ ይቀዳል። ሌላ የቤት መኪና ወይም በርሜል አለ ይቀዳል።
ውጭ ላይ ያው ጥቁር ገበያ ማለት ነው 35 ብር 40 ብር ነው 1 ሊትር የሚሸጠው፣ እዚህ ጋር 21 ብር ከምናምን ነው። ያ ማለት ደግሞ ጠዋት ላይ እኛ ተሰልፈን ራሱ ስራ ሳሰራ ትውላለህ። ያ ማህበረሰቡ መጉላላትም አለ፣ እኛም ደግሞ ሳንሰራ የምንውልበት በሰልፍ ብቻ ጊዜያችንን የምናባክንበት፣ አንዳንድ ጊዜ 12 ሰዓት ከሞላ በኋላ ደግሞ አንቀዳም ምናምን ብለው ይዘጋሉ። ያ ነገር አለ እና በማህበረሰቡም ላይ ትልቅ መጉላላ ኮንትራት ብቻ ነው የምትባለው አሁን almost ቢገኝም ማለት ነው። ያ ማለት ደግሞ አቅርቦት የለም የቤንዚን።
Black ላይ ሂደህ የምትገዛው ሱቅ ላይ ሆኗል አሁን እንደ ሳሙና ማለት ነው። ምን ልበልህ 40 ብር ድረስ 2 ሊትር 80 ብር ገዝተህ አንተ ምንድን ነው ስራ ነው የምትሰራ ሰው ነው የምታገለግል? እኔ አንተን ባያወር ባዶ ነው የምሄድ እኮ እንከለከላለሁ። ግን የቤንዚሉ ጉዳይ እኔ ደግሞ አንተን 30 ብር ልልህ እችላለሁ። ያውም አይሞላም ቤንዚን የገዛሁበት። ስለዚህ እንደዚህ አይነት እንግልት ሚዲያውም አይቶ የመንግስት አካላትም እንትን ቢልልን።
ከዚህ በፊት ቤንዚን የሚጠፋ የነበረ ቢያንስ ለአንድ ቀንና ለሁለት ቀን ነበረ። አሁን ግን ለረጅም ጊዜ እየጠፋ ነው ያለበት። ምክንያቱን ራሱ አይነገረንም። አብዛኛው ከዚህ ማደያ ካለ ከሌላ ማደያ ላይ አይኖርም። ይሄኛው ጨረሰ ሲባል ደግሞ እየተከፈተ ያለ ደግሞ ሌሎች ማደያ ላይ ነው። ስለዚህ ይሄ ሴራ አለበት ነው። አይ ንግዶች ላይ የግዴታ reserve ከተባለ ደግሞ ለእንደዚህ አስቸጋሪ አስቸጋሪ ጊዜ ላይ reserve የሚቀመጠው በየማደያው መውጣት አለበት።
ሁሌም እንደ እንትን ተሰልፈን እዚህ ጋር አስፋልት እንደዘጋነ ችግራችን ቢቀረፍልንና መንግስት እንዲያው ያም ይቅርና እዚህ ጋር እንዲያው ቁጥጥር ቢደረግልን በተለይ በተለይ።
የደብረ ታቦር ዩኒቨርሲቲ የኢትዮጵያ ጥራት ሽልማት ድርጅት የከፍተኛ አድናቆት ሽልማት ተሸላሚ ሆነ። ዩኒቨርሲቲው ለዚህ ሽልማት መብቃቱ ለተሻለ ውጤት ተነሳሽነት እንደሚፈጥርለትም ገልጿል። ዘላለም አስፋው ተጨማሪ አለው።
የኢትዮጵያ ጥራት ሽልማት ድርጅት ካለፉት 7 ዓመታት ጀምሮ የተለያዩ ተቋማትን ጥራት ያለው አገልግሎት አሰጣጥን መሰረት በማድረግ ሽልማት እየሰጠ እንደሚገኝ ይታወሳል። በዚህ ዓመትም ድርጅቱ ይህንን ሽልማት የሰጠ ሲሆን የደብረ ታቦር ዩኒቨርሲቲ በሰላማዊ መማር ማስተማርና በማህበረሰብ አቀፍ አገልግሎት ባደረገው ጥረት የከፍተኛ አድናቆት ተሸላሚ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር አነጋግሬ ጋሻው ተናግረዋል።
ትምህርቱ መማር ማስተማሩ ሰላማዊ ሆኖ እንዲቀጥል ከህብረተሰባችን ጋር ባደረግነው ጥረትና በተለይ ደግሞ የማህበረሰብ አገልግሎት ስራዎቻችንን አጠናክረን በመቀጠላችንና በሁሉም በተለይ በደቡብ ጎንደር ዞን በሚገኙ ወረዳዎች በተለያዩ ቦታዎች ሁሉ ከህብረተሰቡ ጋር በተለይ የአርሶ አደሩ ምርት ለመጨመር፣ የኑሮን ለማሻሻል፣ ትምህርትን ለማሳደግ በምናደርጋቸው የእንስሳት ምርትን ለማሳደግ፣ በአጠቃላይ ምርታማነትን እና ድህነትን ለመቀነስ እና ምርታማነትን ለመጨመር በሚደረግ ጥረት ሁሉ ዩኒቨርሲቲያችን የሚያደርገው ጥረት በማህበረሰብ አገልግሎት ዘርፍ ያው ነጥቦችን የያዘ ነው። በተለይ ደግሞ ከአመራሩ ጀምሮ ያለው አንድነትና integrity፣ በአመራር መካከል ያለው መናበብ፣ ከአመራሩና ሰራተኛው ያለው ቅርርብ፣ አመራሩና ተማሪው ያለው ግንኙነትና ቅርርብ እንዲህም የመሳሰሉ ወደ 7 የሚደርሱ የመስፈርቶችን የያዘ ነው። እንግዲህ ደብረ ታቦር ዩኒቨርሲቲ በዘንድሮ የዚህ የጥራት ሽልማት ድርጅት እንግዲህ ከከፍተኛ ትምህርት ዘርፍ ነው ይሄንን የልዩ አድናቆት ልዩ ማዕረግ ሽልማት ያገኘው ማለት ነው።
ሽልማቱም በመማር ማስተማር ሂደቱና በምርምር ዘርፉ የላቀ ውጤት ለማስመዝገብ ተነሳሽነት እንደፈጠረላቸውም ፕሬዝዳንቱ ገልጸዋል።
ይሄንን ሰላማዊ የመማር ማስተማሩን አጠናክሮ በመቀጠልና ጥራት ያለው ትምህርት ለመስጠት በሚደረግ ጥረት የበለጠ በጣም አነቃቅቶንና ተማሪዎችንም መምህራንን አጠቃላይ የዩኒቨርሲቲ ማህበረሰብ ከዚህ የሽልማት ጀርባ የበለጠ የበለጠ እስከ ዋንጫ ድረስ ለመድረስ እና በዚህ የመጨረሻውን ትልቁን ሽልማት ለማግኘት የምንሰራ መሆኑን ነው እና ለቀጣይ ድል የበለጠ ያነሳሳናል።
በቀጣይም ከአካባቢው ሕብረተሰብ ጋር በመቀናጀት የተሻሉ የምርምር ስራዎችን፣ ሰላማዊ መማር ማስተማርና ጥራት ያለው አገልግሎት ለመስጠት ዩኒቨርሲቲው ትኩረት አድርጎ እንደሚሰራ ዶክተር አነጋግረኝ ከአማራ ብዙኃን መገናኛ ድርጅት ጋር በስልክ ባደረጉት ቆይታ ተናግረዋል።
ደብረ ታቦር ዩኒቨርሲቲ ተማሪዎች፣ መምህራን እና ሰራተኞች፣ የደብረ ታቦር ዩኒቨርሲቲ አመራር በሙሉ፣ የአካባቢው ሕብረተሰብ ሁሌም እንደምናደርገው አሁንም እጅ ለእጅ ተያይዘን የሚገጥሙንን ችግሮች በመመካከርና አብሮ በመስራት በመፍታት የበለጠ ዩኒቨርሲቲያችን ከዚህ የተሻለ ውጤት በማስመዝገብ ዓለም አቀፍ የጥራት መለኪያ መስፈርቶችን የበለጠ ከዓመት ዓመት እያሻሻለ የተሻለ ደረጃ መድረስ ብቻ ሳይሆን የተሻለ ትምህርት መስጠት፣ የተሻለ የማህበረሰብ አገልግሎት መስጠት፣ የተሻለ ምርምር ማድረግ የሚያስችል አቅም ስለሚፈጥርልን እንግዲህ ይህንን እኛ በጣም በጥሩ ሁኔታ እንደ ጥሩ አጋጣሚ አድርገን እና በተለይ ደግሞ ወቅቱ ሁለተኛውን መንፈቅ ዓመት እየጀመርን ያገኘ ነው በመሆኑ በጣም እንደ ጥሩ ማነቃቂያ አድርገን እንጠቀምበታለን ማለት ነው።
የደብረ ታቦር ዩኒቨርሲቲ የመማር ማስተማር ስራውን ከጀመረ 8 ዓመታትን ያስቆጠረ ሲሆን በአሁኑ ወቅት በሁሉም መርሃ ግብሮች በመጀመሪያና በሁለተኛ ዲግሪ 15,000 ተማሪዎችን እያስተማረ ይገኛል። ዩኒቨርሲቲው የኢትዮጵያ ጥራት ሽልማት ድርጅት ባዘጋጀው ውድድር ለሁለተኛ ጊዜ መሳተፉንም ከዩኒቨርሲቲው የተገኘው መረጃ ያሳያል።
በሌላ በኩል ጋምቢ ጠቅላላ ሆስፒታል በሀገር አቀፍ ደረጃ የጥራት ደረጃዎች ኤጀንሲ ተሸላሚ ሆኗል። ሆስፒታሉ ሽልማቱን ያገኘው በሰባት የመመዘኛ ነጥቦች በተደረገ ግምገማ መሆኑን ተገልጿል። አዲሱ ተስፋዬ።
የጋምቢ ጠቅላላ ሆስፒታል በሀገር አቀፍ ደረጃ ፋብሪካዎች፣ የመንግስትና መንግስታዊ ያልሆኑ ድርጅቶችና ሆስፒታሎችን ባወዳደረው ሰባተኛው ዙር የኢትዮጵያ ጥራት ሽልማት ሆስፒታሉ ለሶስተኛ ጊዜ አንደኛ በመውጣት ተሸላሚ ሆኗል። የጋምቢ ጠቅላላ ሆስፒታል የሕክምና ዳይሬክተር ዶክተር ፈንታሁን አለሙ ሆስፒታሉ በሀገር አቀፍ የጥራት ደረጃዎች በሰባት የመመዘኛ ነጥቦች ተወዳድሮ አሸናፊ መሆኑን አብራርተዋል።
በኢትዮጵያ ጥራት ሽልማት አሁን ሰባተኛ ጊዜ ነው እያካሄደ ያለው። ከዚህ በፊት ለሁለት ተከታታይ ዓመታት ተወዳድረናል። ይሄኛው ለሶስተኛ ዓመታችን ነው። ለእኛ አዲስ አይደለም። በእርግጥ የአሁኑ ውጤት ላቅ ያለ ስለሆነ ነው። በርካታ መለኪያዎች ውስጥ ጋምቢ ሆስፒታል ዘመናዊ የሆኑ የሕክምና መገልገያ መሳሪያዎች፣ ዘመን ያፈራቸውን የሕክምና መገልገያ መሳሪያዎች በመያዝ፣ ክህሎት፣ እውቀትና በስነ ምግባር የዳበረ ባለሙያዎችን በመያዝ፣ እንዲሁም ከመቼውም በላይ ከምንጊዜም በላይ ሁልጊዜ ጽዱ በሆነ የሆስፒታላችን አገልግሎት በመስጠት ወደ ጥራት ሽልማት እንድንደረደር አድርጎናል።
ሆስፒታሉ በቀጣይም አሁን ያሳየውን መልካም ስም በማስቀጠል የአገልግሎት አሰጣጡን በተቀላጠፈ መልኩ ለመስጠትም ከመቼውም ጊዜ በላይ እንደሚሰራ የሆስፒታሉ ሰራተኞች ተናግረዋል።
ያነሳሳናል። ከዚህ በበለጠ አሁን የተሻለ ስራ ሰርተን ደግሞ እዚህ የበለጠ ከዋንጫ የበለጠ ባይኖርም ለተከታታይ አንደኛ ወጠን አሁንም ቀጣይም ስራችንን በተሻለ ሁኔታ አሻሽለን የዋንጫ ተሸላሚ እንደምንሆን እርግጠኛ ነኝ። ይሄን ደግሞ በክፍላችን የተሻለ ስራ በክፍላችን ብቻ ሳይሆን በጋምቢ አጠቃላይ በኮሌጁም በሆስፒታሉም ላይ እንዲሁም በፓቶሎጂ ክፍል ስም የተሻለ ስራ ሰርተን በቀጣይም የዋንጫ ተሸላሚ እንደምንሆን ባለሙሉ ተስፋ ነኝ።
ጋምቢ ጠቅላላ ሆስፒታል የሚሰጠው የአገልግሎት አሰጣጥ እየተሻሻለ መምጣቱንና ለዚህም ሽልማት ያበቃው ጥራትን መሰረት አድርጎ በመስራቱ መሆኑን ተገልጋዮች ነግረውናል።
ከሰራተኞቹ ጀምሮ፣ ከአቀባበሉ፣ ከጥበቃው ጀምሮ እስከ ላይ እስከ ሐኪሞች ደረጃ በጣም ጥሩ አቀባበል ነው ያላቸው እና ልጅ ታሞብኝ በአጋጣሚ ቶንሲል እንትን አሞት ነበረ እና ኦፕሬሽን ይሰራ ነበረ። በጣም ልጄ በጣም ይጨነቅ ነበረ። ብዙ ቦታዎችም ሞክሬ ነበረ። ግን እዚህ ከመጣው በኋላ ያው ወዲያውኑ ሐኪሙ አይቶ ምንም ጊዜም አልፈጀም፣ ምንም አልፈጀም። ወዲያው ቀጠሮ ሰጠኝ። በቀጠሮ በዛ በተባለው ሰዓት አመጣሁት። ወዲያው ልጁም አድሮ በነገታው ኦፕሬሽን ተሰራለት። ጽዳቱ፣ የግቢው ጽዳት፣ የ staff ኡ ሰራተኛው፣ የአለባበሳቸው፣ ዲሲፕሊናቸው፣ handling፣ የሰው አያያዝ፣ አቀባበል ያላቸው በጣም ቆንጆ ነው።
ሆስፒታሉ የአሰራር ሂደቱን ዘመናዊና ቀልጣፋ በማድረግ የተገልጋዮችን እርካታ ለመጨመር ዘመኑ ያፈራቸውን የሕክምና መሳሪያዎች በመጠቀም ደረጃውን አስጠብቆ እንደሚጓዝ የሆስፒታሉ የአስተዳደርና ፋይናንስ ኃላፊ አቶ ሲሳይ ብርሃኔ ተናግረዋል።
አገልግሎት ሰጭ አምራች ድርጅቶች በተሳተፉበት በዛ መመዘኛ መስፈርት በሁለቱም ተወዳድረን ነው፣ በንድፈ ሀሳብም በተግባርም ተወዳድረን ነው አንደኛ ያወጣ። አገልግሎት አሰጣጣችን ጥራት ነው። በተለይ ሶስት unique የሆኑ ነገሮች አሉ በሆስፒታላችን። አንደኛው system ኡ ነው። እኛ የምንጠቀመው ብሪስክ ሶፍትዌር ነው። System ኣችን ደግሞ ብዙም ከ hard copy ጋራ የተለየ ነው። ይሄ ደግሞ በተቻለ መጠን ውጤቱን level ከማድረግ አንጻር፣ ምንም አይነት ስህተት እንዳይመጣ ከማድረግ አንጻር ትልቅ አስተዋጽኦ አለው በስራችን ላይ፣ በተለይም በሕክምና ውጤቱ ላይ የአንድን ውጤት ሌላው እንዳይጋራ ከሚያደርግ በጣም በጣም ስህተትን ከመጠበቅ አንጻር ትልቅ አስተዋጽኦ አለው። ሁለተኛው ላቦራቶሪ አካባቢ፣ ሌሎችም አካባቢ ላይ ያሉት ውጤቶቻችን በ international ደረጃም አንደኛና accredited የተደረጉ ናቸው። ስለዚህ አገልግሎት አሰጣጣችን ጥራቱን የጠበቀ፣ ይሄም ደግሞ ከ infrastructure፣ ከሰው ኃይል አጠቃቀማችንና ከ resource አንጻር ተገምግመን ያገኘነው።
በምዕራብ ጎንደር ዞን የመተማ ወረዳ የመጀመሪያ ደረጃ ሆስፒታል ታካሚዎች መድኃኒት እጥረት መቸገራቸውን ተናገሩ። ሆስፒታሉ በበኩሉ ችግሩን ለመፍታት ጥረት እየተደረገ መሆኑን ገልጿል። ለዳንኤል ወርቁ ዘገባ አዱኛ አለምጸጋ።
የመተማ ወረዳ የሱዳን ድንበር አዋሳኝ ከሆኑ የአማራ ክልል ወረዳዎች ውስጥ አንዷ ናት። በወረዳዋ ከ154 ሺህ ሕዝብ በላይ ይኖራል። አንድ ሆስፒታልና አምስት ጤና ጣቢያዎችም ይገኛሉ። እነዚህ የሕክምና ተቋማት ቢኖሩም ህሙማን ተገቢውን የሕክምና አገልግሎት እያገኙ አይደለም። በመተማ ሆስፒታል ሕክምና ለማግኘት የመጡ ተገልጋዮች በሆስፒታሉ የመድኃኒት አቅርቦት ችግር በመኖሩ ከሆስፒታሉ ውጭ ባሉ የግል መድኃኒት ቤቶች ለመግዛት በመገደዳቸው ለተጨማሪ ወጪና ለእንግልት መጋለጣቸውን አስተያየታቸውን ሰጥተዋል።
መድኃኒት access ኦች ብዙ ጊዜ ውጭ ላይ እንታዘዛለን። የዛ የመድኃኒት እጥረትም አለ። ብዙ ሰው በመድኃኒት እጥረትም ምክንያት ከዛም ውጭ ከአቅም በላይ በመግዛት መታከም ሳይችል ህይወቱን ሊያጣ ይችላል።
Glove እንኳ ግዙ ነው የተባልነው። Glove ሆስፒታሉ ነባር ሆስፒታል ነው መሆኑ አጣ ነው። ስለዚህ እየተጎዳን ያለ ነው እኔ ሀሳብ። መድኃኒቱ ውጭ እየገዛ ነው በቃ ራሱ ማስታገሻ ራሱ።
እዚጋ glove 50 ብር ውጭ ትገዛለህ፣ እዛ glove አለ፣ እዚህ የለም። ለምን ነው ሆስፒታሉ መድኃኒት የማያቀርበው? ፈረስቷም ራሱ የሌለበት ነው። ስለዚህ በመድኃኒት እጦት አሁን ትናንትና ራሱ በመድኃኒት እጦት 600 ብር ትከፍላለህ። 600 ብር ውጭ ላይ 600 ነው። ስምንት drip ታዘለት 50 50 ብር 400 የት ያንጠው? እዚህ 200 ቢሆን ከሆስፒታሉ የተሻለ ሊሆን ይችላል። ልጁም በቀላሉ ልታድነው ትችላለህ። ስጠይቃቸው ይሄ የለም፣ ይሄ የለም፣ ይሄ የለም ምልክት ማድረግ ብቻ ነው። የለም የለም፣ መድኃኒት በሙሉ የለም አለ የሚል የለም። ደም እንለግስ አንድ ሰው ለማዳን ነው አይደለ? ደም እንለግሰው እዚህ ጋር መጥቶ ግን ያን ሰው ካልዳነ 600 ብር ካልተከፈለው የራስህን አማራጭ ፈልግ ከተባለ እንዴት ነው? ስለዚህ እዚህ ላይ መፍትሄ የመድኃኒቱ መፍትሄ አይፈለግለትም ወይ?
በተለይም በኤችአይቪ ኤድስ ህሙማን ላይ የመድኃኒት እጥረቱ ከፍተኛ ጫና እየፈጠረ መሆኑን በሆስፒታሉ የጸረ ኤችአይቪ ኤድስ አቅርቦትና ክትትል ባለሙያ አቶ ይስማው በጎሰው ገልጿል።
የእኛ ታካሚዎች ደግሞ ከሌሎች ታካሚዎች የተለዩ ናቸው። ያው የማይቋረጥ እድሜ ልክ የሚወሰድ መድኃኒት ነው የሚወስዱትኝ። ይሄ የግብዓት እጥረት ደግሞ በተለይ በጸረ ኤችአይቪ መድኃኒት እንክብካቤና ክትትል ላሉ ታካሚዎች የከፋና የከበደ ይሆናል ማለት ነው። ታካሚዎች እንግዲህ ከተለያየ አካባቢ ነው የሚመጡት። የመጀመሪያ ደረጃ መድኃኒት የሚባል አለ፣ ሁለተኛ ደረጃ መድኃኒት የሚባል አለ። First line ኦቹ በአብዛኛው የግብዓት ችግር ብዙም የለም። አልፎ አልፎ ነው ሊከሰት የሚችለው። በዋነኛነት ግን second line ወይም ደግሞ የመጀመሪያው መድኃኒት ሲለማመድባቸው የምንቀይረው መድኃኒት አለ። ያን መድኃኒት ሁልጊዜ በተለያየ ምክንያት እጥረት ያጋጥመናል። እኛን እጥረት ሲያጋጥመን ያው ታካሚዎችን በተቻለ መጠን treat አድርገን ለመላክ እንሞክራለን። ግን አንዲት እናት ለምሳሌ እንበልና ከቋራ ተነስታ የምትመጣ እናት ቤቷን ዘግታ ነው የምትመጣው። ንብረቶቿን በትና ነው የምትመጣው። ትራንስፖርት ከፍላ ነው የምትመጣው። እድሜ ልክ የሚወሰድ መድኃኒት ነው የምትመጣው። ይሄ ሁሉ በውስጧ እያለ እዚህ መታ እኛ ጋር ደርሳ መልሳ የ3 ቀን የ4 ቀን መድኃኒት በግብዓት እጥረት ምክንያት የ3 ቀን የ4 ቀን መድኃኒት ስንሰጣቸው በጣም ከባድ ጫና ነው ያለው። ተስፋ መቁረጥ ምናምን ያመጡና እነዚህ ታካሚዎች ወደ አልሆነ ውስጥ ይገባሉ።
የመተማ ሆስፒታል ስራ አስኪያጅ ዶክተር ሰጠኝ ነጋሽ የተነሳው ቅሬታ ተገቢ መሆኑን ገልጸው በዋነኝነት ችግሩ የተፈጠረው በበጀት እጥረት በመሆኑ የውስጥ ገቢን በማጠናከር ችግሩን ለመፍታት እየተሰራ መሆኑን ተናግረዋል።
የሚያቀርብልን ድርጅት የመድኃኒት አቅርቦት ኤጀንሲ የመንግስት ድርጅት አለ እና እሱ ድርጅት የጎንደር ቅርንጫፍ በአንድ በኩል ከ2 ወር በላይ ቢሮ የዘጋበት በእድሳት ምክንያት ቢሮ ተዘግቶ አገልግሎት ማግኘት አልቻልንም። በሌላ በኩል ደግሞ ወደ ባህር ዳርም ወደ ሌላ አካባቢ በምንሄድበት ጊዜ መድኃኒቶቹን ከዚህ ድርጅት በበቂ ሁኔታ ልናገኝ አልቻልንም። በእኛ በኩል አንደኛ አሁንም ከድርጅቱ ጋር በመነጋገር በቂ መድኃኒት እንዲቀርብ ማድረግ ነው። በሁለተኛ ደረጃ ድርጅቱ ሊያቀርብ ያልቻላቸው መድኃኒቶች ያው በጨረታ መልክ ከአቅራቢ ድርጅቶች፣ ከግል አቅራቢ ድርጅቶች ለመግዛት ጥረት እያደረግን ነው። ይህም ግን እንደ ችግር ሆኖ እንትን ያለው የገንዘብ እጥረት አሁን በከፍተኛ ሁኔታ የገንዘብ እጥረት እያጋጠመን ይገኛል። እሱን ለመፍታት እንግዲህ የውስጥ ገቢን ማጠናከር እንደ ትልቅ አማራጭ ሆኖ የቀረበበት ሁኔታ አለ። እሱን እያደረግን ከውጭ አቅራቢ ድርጅቶች ለመግዛት እንግዲህ በእኛ በኩል ጥረት እንደምናደርግ ነው።
በደቡብ ጎንደር ዞን ሰዴ ሙጃ ወረዳ የሚገኘው ጥንታዊው የአንፋርጌ ቅዱስ ጊዮርጊስ ቤተ ክርስቲያን ቅርስ ጥበቃ እየተደረገለት አለመሆኑን የአካባቢው ነዋሪዎች ተናገሩ። የዞኑ ባህልና ቱሪዝም መምሪያ በበኩሉ በዞኑ የሚገኙ ቅርሶችን ለመጠገንና ለመንከባከብ ከደብረ ታቦር ዩኒቨርሲቲና ከክልሉ ባህልና ቱሪዝም ቢሮ ጋር እየሰራው ነው ብሏል። አዲሱ ተስፋዬ።
ፈለገ ሰላም አንፋርጌ ቅዱስ ጊዮርጊስ በደቡብ ጎንደር ዞን በቀድሞ ስማዳ ወረዳ በአሁኑ ሰዴ ሙጃ ወረዳ ይገኛል። ቅርሱ አንፋርጊ የሚለው ስያሜ ያገኘው በወቅቱ በነበረው አንፋር ከተባለ ተክል የተገኘ ሲሆን ትርጓሜውም የእግዚአብሔር በር ማለት እንደሆነ ይነገራል። አንፋርጌ ጊዮርጊስ ከ677 ዓመታትን ያስቆጠረ ሲሆን በአጼ ሰይፈ አርድ በ1335 ዓ.ም የታነጸ መሆኑን የታሪክ መረጃዎች ያሳያሉ።
በአጼ ሰይፈ አርድ ዘመነ መንግስት ተሰራ ይላሉ አባቶች። ከዚያም በ1335 ሲሰራ ከጉና በታች ከበሽሉ በበላይ ብዙና የበዙ ህብረተሰብ ተሳትፎበታል ይላሉ። ከዛ ስራው 40 ዓመት ፈጀ። 7 ዓመት ተቀደሰበት እያሉ አባቶች አቆይተውናል።
ህንፃው ሲገነባ ከ600 በላይ የአካባቢው ነዋሪዎችና በዘመኑ የነበሩ የኪነ ህንፃ ጠበብቶች የተካኑበትን የአሰራር ዘዴ ዘመን አይሸሬ መሆኑን አሳይተውበታል። የአንፋርጊ ጊዮርጊስ በዘመኑ ከነበረው የላሊበላ ውቅር አብያተ ክርስቲያናት ጋር በአሰራር ተመሳሳይነት እንዳለውም ይነገራል። ይህ ታሪካዊ ቅርስ ተገቢውን ጥበቃና እንክብካቤ እየተደረገለት ባለመሆኑ ቅርሱ ሙሉ ለሙሉ ሊወድም መቃረቡንም የአካባቢው ነዋሪዎች ስጋታቸውን ይናገራሉ።
እዛ አካባቢ ትንሽ ላይ ይታያችሁ ይችላል እንጂ ከዚህ ጀምሮ ወደዛ የሚሸጋገር መሰላል የሚመስል ነገር ነበረው። እንደዚህ በላይ የነበረ ነበር፣ በእነዚሁ ድንጎች የተቀረጸ እኛም እንኳን የምናውቀው ማለት ነው። ከጊዜ ጊዜ አሁን እሱ የለም። ዛሬ በምታዩት መልክ ነው እያያችሁት ያለውና በየጊዜው እየፈራረሱ ነው ያሉት። ይሄ ደግሞ መንግስት በአካባቢው ያሉትን ሀብቶች ቆጥሮ ከመያዝ አንጻር የሚታይ ትንሽ ጉድለት አለ። እነዚህ ሀብቶች ናቸው ተመዝግበው ባለመያዛቸው የተነሳ ከትውልድ ትውልድ እየተላለፉ አይደለም።
የሰዴ ሙጃ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ፍስሐ ከፍ ያለው የቅርሱን ሕልውና ለመጠበቅ የአካባቢው ማህበረሰብ ጥረት እያደረጉ መሆኑን ገልጸዋል።
ማህበረሰቡ ነው እስካሁን ያቆየው እንጂ ከመንግስት አንጻር ልዩ ትኩረት የተደረገለት የለም። ማህበረሰቡ ስለሚያውቀው ማለት ነው። ስለዚህ ማህበረሰቡ እንጂ መንግስት ልዩ ትኩረት አልሰጠውም። ስለዚህ ማህበረሰቡም ቢሆን አሁን ከነ ማህበረሰቡ ተውጣቶ ገንዘብ ይህንን ከትውልድ ትውልድ ሊያደርስ የሚችል ከገቢም አንጻር የለውም። ማህበረሰቡ እንደምታውን ነው። ስለዚህ ልዩ ትኩረት ማድረግ ያለበት መንግስት ነው።
በደቡብ ጎንደር ዞን ቱሪዝም መምሪያ የቅርስ ጥበቃና ቱሪዝም ቡድን መሪ አቶ ገደፈው ወርቁ በበኩላቸው በዞኑ የሚገኙ ጥንታዊ ሃይማኖታዊና ታሪካዊ ቅርሶችን ለመጠገንና ለመንከባከብ የዞኑ ባህልና ቱሪዝም መምሪያ ከደብረታቦር ዩኒቨርሲቲና ከክልሉ ባህልና ቱሪዝም ጋር እየሰራ መሆኑን ተናግረዋል።
ውሃ የሚያነሳ መሰረታዊ የሆነ ስራ አልተሰራም። ግን በቀጣይ እነዚህን ከዩኒቨርሲቲው ጋር ክልሎች ይህን ቅርስ ጥበቃ ከሚመለከታቸው አካላት ጋር በመሆን መሰረተ ልማት የማሟላት፣ በተለይ እነዚህ ትልልቅ ጥንታዊ አድባራት አሉ። በጥንታዊ አድባራት ውስጥ ጥንታዊ ቅርሶች አሉ። እነዚያ ቅርሶች በሙዚየም በደብር ሙዚየም ተገምቶ በሙዚየም ተቀምጠው ቢያንስ ቢያንስ የገቢ እንዲያስገኙ፣ በመጀመሪያም ደግሞ ቅርሶቹ በተገቢው መንገድ እንዲጠበቁ እሱን በጋራ ከዩኒቨርሲቲው ጋርና ሌሎች የቅርስ ጥበቃ ከሚመለከታቸው አካላት ጋር በጋራ እየሰራን ያለ ነው።
በአንፋርጌ ጊዮርጊስ ጥንታዊ ቅርስ ውስጥ የአጼ ሰይፈ አርድን መቃብር ጨምሮ ከ8000 በላይ መካነ መቃብሮች እንደሚገኙ ከወረዳው ባህልና ቱሪዝም ጽሕፈት ቤት ያገኘነው መረጃ ያመላክታል።
የባህል ዘፈኖች በዘመናዊ መንገድ መዘፈናቸው ባህልን እየበረዙ መሆኑ ተገለጸ።
በቋንቋ አጠቃቀም፣ በአለባበስ፣ በአጨፋፈር ስልትና በሌሎችም ችግሩ እየተንጸባረቀ ነው ተብሏል። የዓለምነህ ሀዛናውን ዘገባ ንጉስ ድረስ ያቀርበዋል።
ባህላዊ ዘፈኖችን በዘመናዊ መንገድ መዝፈን እየተለመደ መጥቷል። በዘመናዊ የሙዚቃ መሳሪያዎችና ቴክኖሎጂዎች መደገፉ ጥሩ ቢሆንም ካለባበስ ጀምሮ የማህበረሰቡን የዳበረ ባህል በመሸርሸር በኩል ከፍተኛ ክፍተት እየታየ መሆኑን ብዙዎች ይስማሙበታል። በአዊ ብሔረሰብ አስተዳደር ፋግታ ለኮማ ወረዳ የአጅስ የባህል ቡድን ባህላዊ ዘፈኖች በዘመናዊ ስልት ሲዘፈኑ ያስተዋሉትን ችግር ነግረውናል።
በጣም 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 የሚያስከፋ ነገር ነው በእውነት። ባህል ባህልነቱን ጠብቆ መታየት ሲገባው በዘመናዊ በባህር ማዶ አለባበስ አጨፋፈር ሆኖ የኛ ሙዚቃ በዛ አይነት እየተሰራ ሲሆን በጣም ነው የሚሰማኝ። ማለትም የኛ ባህል አለ፣ አለባበስ አለ፣ አወዛወዝ የተለያየ ማለት ነው። በጣም ነው የሚያምር የኛ አሰራር። ግን እንደዛ ለሚያደርጉት የሚገባው አካል ለማስቆም ቢቻል ደስ ይለኛል። እኛም የበኩላችንን እኛ እናስተዋውቃለን።
ዘመናዊ ሻሽ ይጠቀማሉ። ሁለተኛ ደግሞ mini skirt ማለት ነው። ትንሽዬ እዚህ ትንሽዬ ጉርድ ማለት ነው፣ ከጉልበታቸው ወደ ላይ ያለ። ይህ በእኛ ባህል በፍጹም የተከለከለና የእኛም ባህል የማይገልጽ ነው። ያው መገለጫ ከሆኑት ውስጥ እንዳልኩ ጥላለች የሴት ማለት ነው። እሷ መገለጫችን እያሉ ምን ይጠቀማሉ? ጥቁር ጥላ ይጠቀማሉ። Normal ጥላ ማለት ነው። አረንጓዴ፣ ቢጫ፣ ቀይ። ይሄ አዊን በጣም እያበላሸና የአዊን ባህል ይሄ ነው ወይ ተብሎ እኛ ራሱ በተለያየ አጋጣሚዎች ውስጥ ጥያቄ ውስጥ ከተውናል። እኛም እየተጠየቅን እያፈርንበት ያለ መንገድ ነው።
ታዲያ የባህል ውዝዋዜ መበረዝ ጠቅላላ ባህልን ይበርዛልና ተገቢውን ጥንቃቄ ቢደረግ ያሉት የባህል ውዝዋዜ ባለሙያዎች፣ የሙዚቃ ባለሙያዎች ሙዚቃ ለመስራት ከመጀመራቸው በፊት ባህልን ማጥናት ይገባቸዋል ብለዋል።
ከአቀናባሪዎችም ይሁን ከውዝዋዜ ከሚያሰለጥኑት ሁሉ እንደዚህ ግንዛቤ ቢሰጣቸው ደስ ይለኛል። እንደዚህ የምትሽከረከር እንጂ እጥፍ ዘርጋ ምናምን አትባልም፣ አትደረግም።
በማወቅም ሆነ በማለማወቅ ባህላችን በአንድም በሁለትም መንገድ እየተበላሸ ይገኛል እና ይህ ነገር ቢስተካከል more አሪፍ ነው። ምክንያቱም ይህን የሚሰሩ ሰዎች ትንሽ እንኳን ስለ ባህሉ ምንነትና እውቀት ትምህርት ቢወስዱ more ለእኛም ለእነሱም ጥሩ ነው። ምክንያቱም አሁን እኛ እነሱ ሰርተው እኛ ስናይ ብዙ እንከን እናወጣለን። ምክንያቱም ያለነው በቢሮ ውስጥ እያለን ማለት ነው። የባህል የሚዘፍን ከሆነ ባህሉን መግለጽ አለበት። እኔ ያው እኛ ሙዚቃ የምዘፍን ከሆነ እስቲ ኪኒ ሱሪ ከአዊኛ ሙዚቃ ውስጥ ምን አለ? የለም።
በአዊ ብሔረሰብ አስተዳደር የፋግታ ለኮማ ወረዳ ባህልና ቱሪዝም የባህል እሴት ባለሙያ የሆኑት አቶ አለማየሁ ጌቴ በበኩላቸው በጸጉር አያያዝ፣ አለባበስና የቋንቋ አጠቃቀም ላይ ችግሮችን እንደተስተዋሉ ተናግረዋል።
ሙዚቃ ባህላዊ ሙዚቃ አለ ለማለት እንቸገራለን። እውነት ለመናገር እያዩ ያሉት ባህሉን፣ ወጉን፣ አለባበሱን፣ የቋንቋ አጠቃቀምን ሳይሆን በተለያዩ አጋጣሚዎች የሚያገኙትን ገንዘብ ብቻ በማሰብ የሚሰራው ሙዚቃ እውነት የኢትዮጵያን የወደፊቱን ባህል የሚያበላሽ ሆኖ ነው እኔም በግሌ ማየው። ጸጉር ስታይ አንጨባሮ ጭራሮ ይመስል ባህል ውዝወዜ ሲወዛወዝ ታያለህ። ተቃዶ ያለው ሱሪ ለብሶ ሲወዛወዝ ታያለህ። ሴት ይሁን ወንድ ይሁን አይታወቅም። የባህል ውዝወዜ እየሰራ በጎን ዘመናዊ ስፖርት ይሰራል። ባህሉን ነው የሚያስተላልፈው፣ ዘመናዊ ስፖርት ነው የሚለው አስቸጋሪ ነው። አንገቷን ጡቷን ከፍታ የባህል ልብስ ለብሳ ስትጨፍር ታያለህ። Even ባዊ ላይ ጸጉር ተሰርቶ አይደለም የሚሰራው፣ ተሸፍኖ በራስ ጥምጣም ተይዞ የሴትም የወንድም ጥምጣም አለው ራሱን የቻለ፣ የሴት ነጭና ጥቁር አለ የራስ ጥምጣም። ይሄ ተደርጎ ነው አብዛኞቹ ጸጉራቸው አንጨባሮ ዘመናዊ ሆነው ሲሰሩ ይታያል። የቃላት አጠቃቀም ችግር አለበት የባህል ዘፈን ላይ። እንግዲህ አብዛኞቹን ስታይ ብዙዎች ናቸው፣ ግን ከከፊሎቹ እንቺንካ የሚባለውን ሙዚቃ እናውቀዋለን። ያስጨፍራል። ሰው በስሜት ነው የሚጨፍረው። ግን ቃላቶቹ ምንድን ናቸው የሚለውን ብዙዎች ሰዎች አንገነዘብም። ሲታይ እንቺንካ በማህበረሰባችን አስጸያፊ ቃላት የሚባሉት ናቸው።
ባህል እንዳይበረዝ መጠበቅና የተበረዘውንም በመመለስ በኩል ሁሉም ሊሰራ ይገባል ያሉት አቶ አለማየሁ በዚህ በኩል መንግስትም የበኩሉን ድርሻ እንዲወጣ አሳስበዋል።
እንግዲህ እኔ ከባህሉ የወጣ ነው ቢቻል መንግስት ቢደርስልን ነው። እኔ ለህዝቡ ባህል ይህ ቁሳዊም መንፈሳዊም ሀብት የሆነው ባህላችን ሳይበረዝ ተበርዟል። በነገራችን ላይ ወደ ነበረው ለመመለስ ደግሞ መንግስት ከሚመለከተው በየደረጃው ያለው ህገ ደንብ ሊወጣለት ይገባል ባይ ነኝ በግሌ። ይህ ካልሆነ አይን ማስቆም አትችልም። ምክንያቱም ማይቀጣ ከሆነ በዩቲዩብ ያስጭናል፣ ይጨፈጭፋል፣ የሀገሪቱን ገንዘብ በዶላር ያገኛል።
እየተጎዳ ያለው ግን ማን ነው? ህብረተሰቡ ነው። እና ይህን ቢስተካከል የሚል እንትን አለኝ እኔ በግል።
የተከበራችሁ ተመልካቾቻችን፣ ለዕለተ እሁድ እኩለ ቀን።